የቢድዓ አደጋዎች አንደኛ የሚለፋበት ዒባዳ ውድቅ ይሆናል፣ ውድቅ ይሆናል። ሁለተኛ ቢድዓ የሚሰራ ሰው ተውበት ተጋርዶበታል፣ ተውበት ተጋርዶበታል። ነብዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? ኢነላሃ ሐጀበ ተውባ ዐን ሳሒቢ ኩል ቢድዓቲ፣ ከእያንዳንዱ የቢድዓ ባለቤት አላህ ተውበትን ጋርደዋል አሉ። ቢድዓ የሚሰራ ሰው ወንጀል እየሰራ እንደሆነ ስለማያውቀው ተውበት አያስብም። ምክንያቱም እሱ ምን እየሰራ እንደሆነ ነው የሚያስበው? ኸይር እየሰራ እንደሆነ ነው የሚያስበው። ኸይር እየሰራ እንደሆነ ስለሚያስብ ጥፋቱ ስለማይገለጥለት የተውበት እድሉ የተሸፈነ ነው። አያስብም ስለ ተውበት። ሰው ወንጀል እየፈጸመ የሆነ ድንገት አደጋ ቢደቀንበት ቢመጣበት ይደነግጣል። በዚህ ወንጀል ላይ ያለሁ ልሞት፣ ቶሎ መተውበት አለብኝ ነው የሚለው። ይደነግጣል። ቢድዓ የሚሰራ ሰውስ እሱ ኸይር እየሰራ እንደሆነ ነው የሚያስበው። መመለስ አያስብም። እንዲያውም ጥሩ ነገር ላይ ያለ ነው የሚመስለው። ሶስተኛው የቢድዓ አደጋ ደግሞ ሐውድን አያገኝም። ነቢዩ ሰለላሁ ዐለይሂ ወሰለም የውም አልቂያማ ለህዝባቸው የተዘጋጀ ልዩ መስተንግዶ አለ፣ ሐውድ የሚባል መጠጥ። እና ሰዎች ወደዛ ሲወርዱ ሊጠጡ ከህዝቦቼ ውስጥ የተወሰኑት ወደ ኋላ ይመለሳሉ። ህዝቦቼ ህዝቦቼ ስል ኢነከ ላ ተድሪ ማ አሕደቱ በዕደከ፣ ካንተ በኋላ ምን አዲስ ነገር እንዳመጡ አታውቅም አንተ እባላለሁኝ። ሶስተኛው የቢድዓ አደጋ ከሱ አይተው በሚቀበሉት ሰዎች ሁሉ ወንጀሉ ተጠያቂ ነው የሚሆነው፣ ይመዘገብበታል። መን ሰነ ፊል ኢስላም ሱነተን ሰይአተን፣ በኢስላም ውስጥ መጥፎ የሆነን ሱና መጥፎ የሆነን ፈለግ የወጠነ ሰው ፈዐለይሂ ዊዝሩሃ፣ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? በሱ ላይ ወንጀሉ አለበት። ወዊዝሩ መን ዐሚለ ቢሃ፣ በሱ ከሱ አይተው በሚሰሩ ሰዎችም እንደዚሁ ወንጀል አለበት። የእያንዳንዱ ወንጀል ሳይቋረጥ ጀማሪው ጋር አብሮ ወንጀሉ ይመዘገባል። ሌላ የቢድዓ ሰው የተረገመ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? ወመን አሕደተ ወመን አዋ ሙሕዲሰን፣ ወመን አዋ ሙሕዲሰን፣ ቢድዓ የሚፈጥርን ሰው ከለላ የሰጠ ሰው፣ ልብ በሉ፣ ቢድዓ የሚፈጥርን ሰው፣ ቢድዓ የሚፈጽምን ሰው ከለላ የሚሰጥ ሰው፣ የሚያስጠጋ የሆነ ሰው ፈዐለይሂ ለዕነቱላህ ወልመላኢካ ወናስ አጅመዒን፣ በሱ ላይ የአላህ የመላእክትና የሰው ሁሉ እርግማን ይሆንበት አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሌላኛው የቢድዓ አደጋ አንድነትን ይበታትናል።